በሀገራችን ኢትዮጵያ አሁንም ከባድ የመሬት መንቀጥቀጥ እየቀጠለ ይገኛል። በርካቶችም ተጨንቋል። አንዳንድ ድርጅቶችንና ተቋማቶችንም ጉዳት ላይ ጥሏል እየተባለ ነው። ስለዚህ ጉዳይ የምናወራው መረጃ አለን። አብራችሁን ቆዩም። በነገው ዕለት የሚደረገው የአላፋት ዝማሬ ጉዳይ በርካቶችንም እያነጋገረ ያለው ጉዳይ አለ። ስለሱ እናወራለን። ትዝታው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር የሆነው አክሊል የተሰጠው ድንቅ መልስ አለ። ስለሱ ጉዳይም የምናወራ ይሆናል። ይህም ብቻ አይደለም። ውድ የተከበራችሁ ተመልካቾቻችን አብራችሁን ከቆያችሁ እጅግ ሰፋ ያለ መረጃዎችን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ በመጀመሪያ ይህን ቪዲዮ like በማድረግ፣ subscribe ያላረጋችሁ ሰዎች ደግሞ subscribe በማድረግ አብራችሁ እንድትቆዩ ጋበዝናችሁ። ትንሽ ቆየት ብለናል። ዛሬም በጣም ደስ የሚሉ መረጃዎችን ከኔ ጋር ቆይታ እያደረጋችሁ አጋራችኋለሁ ማለት ነው። መልካም ቆይታ ይሁንላችሁ። እሺ፣ ወደ መጀመሪያው መረጃችን ስናቀና ደግሞ በርካቶችንም እያስደነገጠ ያለ አንድ መረጃ አለ። ይህ መረጃ ደግሞ የመሬት መንቀጥቀጥ ጉዳይ ነው። ከቀን ወደ ቀን እየባሰ መጥቷል ማለት ነው። የመሬት መንቀጥቀጥ በከፍተኛ ጉዳት እያደረሰ እንዳለ ነው የሰማነው ማለት ነው። እስቲ አዳዲስ መረጃዎችን ሰምተን እንመለስ።
ፈጣሪ እየመጣ ካለው መቅሰፍት ይሰውረን። የመሬት መንቀጥቀጡ ዛሬ ምሽት ራሱ ቅዳሜ ምሽት መቀጠሉን በርካታ አካባቢዎች ተሰምተዋል። ከዚህ በተጨማሪ ደግሞ በከሰም ፋብሪካ ላይ ጉዳት አድርሷል። የመሬት መንቀጥቀጡም ከ4000 በላይ ሰራተኞችን ፋብሪካው አሽሽቶ ስራ ለማቆም መገደዱን እየወጡ ያሉ መረጃዎች አመላክተዋል።
በመሬት መንቀጥቀጡ ጉዳይ መንግስት መግለጫ ሰጥቷል። ጥንቃቄ አድርጉም ብሏል። እስካሁንም 80 ሺህ የሚጠጉ ኢትዮጵያውያን ዜጎችም በዚህ የመሬት መንቀጥቀጡ ቀጥተኛ የተባለ ጉዳት እንደደረሰባቸው አሳውቋል። መንግስት ታዲያ በዚህ ጉዳይ ላይ መግለጫ መስጠቱን የተመለከትኩት የሃይማኖት ተቋማት ግን እስካሁን ዝምታን መርጠዋል። ምህላና ጸሎት ያውጃሉ ብዬ እየጠበቅኩ ነበር። ነገር ግን እስካሁን ዝምታ ላይ ናቸው። የመንግስትን መግለጫ ልንገራችሁ። በኮሚኒኬሽን በኩል በተሰጠው በዚህ መግለጫ ላይ እንደተመለከትኩት ከሆነ የርዕደ መሬት ማዕከል የሆኑት አካባቢዎችን በመለየትም በ12 ቀበሌዎች ላይ መንግስት ከተለያዩ የሙያ ዘርፎች የተውጣጡ የአደጋ ጊዜ ሰራተኞች በቦታው በማሰማራት ጉዳት መጠኑን አሰሳ እያደረገ ይገኛል ተብሏል። በእነዚህ ቀበሌዎች ከሚኖሩ 80 ሺህ ዜጎች ቅድሚያ የሚሰጣቸው በመለየትም ነዋሪዎችን ከአካባቢው በማራቅ ለማስፈር ከፍተኛ የተባለ ርብርብ እየተደረገ መሆኑን ገልጿል። በዋና ዋና ከተሞች ላይ እስካሁን ድረስ ይህ ነው የሚባል ጉዳት አለማድረሱን የገለጸው መንግስትም ነገር ግን ዜጎች አሁንም ጥንቃቄ ሊያደርጉ ይገባል፣ ከባለሙያዎች የሚሰጡ ምክርንም ሊከታተሉ ይገባል ሲል በዚህ መግለጫ ላይ ገልጿል። መልካም ቀን።
እንግዲህ እንደሰማችሁት ነው። የመሬት መንቀጥቀጥ ጉዳይ በርካቶችንም እያስጨነቀ መሆኑ ተሰምቷል። ከቀን ወደ ቀን የመሬት መንቀጥቀጡ በጣም ከፍተኛ ሬክተር scale ይዞ ነው እንግዲህ እየመጣ ያለው፣ ወደ 5.3 እና ከዛ በላይ እየሆነ ይገኛል ማለት ነው። 80 ሺህ ሰዎችም ተፈናቅሏል የሚባል መረጃም ሰምተናል። በአፋር ክልል ደግሞ አንዳንድ ቦታዎች ላይም ችግር እንደገጠመ የተሰማው መንግስት መግለጫ አውጥቷል። አሁን የሚቀረው የሃይማኖት አባቶች ጸሎትና ምህላ ነው የቀራቸው። እንግዲህ በጸሎት የማይታሰብ ከሆነ እንግዲህ ይህን ቁጣ ማለፍ የማይቻልበት ደረጃ ደርሰናል ማለት ነው። እኔ የሚገርመኝ ግን ብዙዎቻችሁ የመሬት መንቀጥቀጥን ትፈራላችሁ። ኃጢአት ስትሰሩ ግን አትፈሩም። ስንባላ አንፈራም፣ ስንቧጨቅ አንፈራም፣ ስንጋደል አንፈራም፣ እርስ በርስ በዘር ስንከፋፈል አንፈራም። አንዱ አንዱ ስጋ ሲበላ አይፈራም። እናቱን ሲሰርብ አይፈራም። አባቱን ሲሰርብ አይፈራም። ሴት ልጅን ትናንሽ ሴት ልጅ ሲደፍሩ አይፈሩም። ግን መሬት መንቀጥቀጥ መፍራታችሁ ግን ግራ አስገብቶኛል። እኔ አልፈራውም፣ ይቅርታ አድርጉልኝና ይገባኛል ብዬ ማስብነን እኛ ይገባናል። ያልሰራነው ነገር አለ። እስኪ comment ላይ ሁላችሁም እስኪ የሚገባን የምትሉ ይገባናል፣ አልፈራንም በሉ። ከምሬ የምላችሁ ልክ እንደኔ የምትስማሙ ሰዎች ወደ ቀጣይ መረጃ እሸጋገራለሁ። እንግዲህ ወደ ቀጣይ መረጃችን ስንሸጋገር ደግሞ አሁን የመጣው ደግሞ የ666 ጉዳይ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ደግሞ ተነስተዋል። ይሄ ደግሞ የጌታችን ልደት በማስመልከት ማለት ነው። የምንገዛቸውን እቃዎች ጥንቃቄ ልናደርግ ይገባል። ከፊት ልክ ኦርቶዶክሳዊ ይዘት ያለውን ስዕል አድኖ ይሸጡና ከጀርባው ግን አጋንንታዊ የሆነ ስራ እየተፈጸመ ይገኛል። እና እስቲ ይህን ቪዲዮ አዳምጠነው እንምጣ።
እባካችሁ ህዝበ ክርስቲያን የምትገዙትን ዕቃ እያወቃችሁ፣ ይሄንን ዕቃ በመንገድ ላይ ስንገዛ ያገኘነው ዕቃ ነው። እንግዲህ የምትመለከቱት ዕቃ የኢየሱስ ክርስቶስ ልደትን የሚያሳየን ሲሆን ግን ከጀርባው ላይ ያየነው ወይም ደግሞ ያገኘነው ነገር በጣም የሚያሳፍር ነገር ነው። እባካችሁ እያያችሁ እየተጠነቀቃችሁ እባካችሁ ህዝበ ክርስቲያን፣ አሳታሚዎችም ደግሞ እባካችሁ ስለ እግዚአብሔር ዘናችኋል። የምታትሙበትን ዕቃ እያያችሁ እኛን ሃይማኖታችንን አታስወቅሱን። እናመሰግናለን።
ነው ከፊት የጌታችን ልደትን የተመለከተ እንግዲህ እንትን ስዕል ነው ያለው። እንግዲህ ከኋላ ደግሞ ግን የኮንዶም ማስታወቂያ ነው። ተመልከቱ። ከፊት የጌታችን ልደት፣ ከኋላ ግን የኮንዶም ማስታወቂያ አድርገው ይሸጣሉ። እና ይሄ ነገር በአፋጣኝ በጣም ጥንቃቄ ልታደርጉ ይገባል። በተለያዩ መልኩ ነው የመጡት አሁን። ምክንያቱም እንደዚህ እምነታችን እንድንጠላና ከእምነታችን እንድንወጣ በዚህ መልኩ ደግሞ አጋንንት ሀገራችን እንዲያርፍ እርስ በርስ እንድንባል ለሚያደርጉት እነዚህ ናቸውና እቃ ስትገዙ ጥንቃቄ አድርጉ። ወደ ቀጣይ ቪዲዮ እንሸጋገራለን። ዘንድሮ ቲክቶክ እንግዲህ ይዘጋልን ባልንበት ሰዓት ቲክቶክ ትንሽ ደግሞ ይዘቱን ቀይር አድርጎ በጣም በሚገርም ሁኔታ በርካቶች ስለ ሃይማኖታቸው ማወቅ እየፈለጉ ይገኛሉ። በተለይ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማወቅ እየፈለጉ ይገኛሉ እና በርካታ ወጣቶችም አስተማሪዎች፣ መምህራን መጥተዋል። አሁን ደግሞ በጣም እንግዲህ ጀግና ጀግና ታዳጊዎችን መጥተውልናል እና እስቲ ይህን ጀግና ታዳጊ ለአንድ ፕሮቴስታንት የመለሰለትን መልስ ተመልክተን እንምጣ።
ይህ ሰውዬ እናኬ ጋር መድረስ የለበትም። ምክንያቱም እኔ የታናሽ ታናሻችሁ የእነሱ ታናሽ እበቀዋለሁ። ጥያቄውን ስሙትና ትፈርዳላችሁ እናንተ ራሳችሁ።
ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ። እሺ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ ተጠመቁ አይደለም ያለው፣ በኢየሱስ ስም ተጠመቁ አለ። ምን ይሆንላችሁ ዘንድ? ኃጢአታችሁ ይሰረይላችሁ ዘንድ። Okay፣ ኃጢአታችን የሚሰረየው በኢየሱስ ስም ነው ወይስ በጥምቀት ነው? የኃጢአት ስርየት በኢየሱስ ስም ወይስ በጥምቀቱ?
ጥቅሶቹ ብዙ ናቸው። ነገር ግን ሀሳቡ አንድ ስለሆነ ጠቅልዬ ልመልስለት። ባጭሩ ማለት የፈለገው የሚያድነው የኢየሱስ ስም እንጂ ጥምቀት አይደለም የሚለውን ሀሳብ ነው መናገር የፈለገው ባጭሩ። መጀመሪያው ለምሳሌ ብቻ ልስጥህና ከዛ ወደ መልሱ እሄዳለሁ። ምክንያቱም ምሳሌው ራሱ ትክክለኛ መልስ ስለሚሆን ማለት ነው። ጥሩ፣ ለምሳሌ ታመህ ሐኪም ቤት ሄድክ እንበል። መድኃኒት አዘዙልህ፣ መድኃኒቱን ይዘህ ገባህ። ሰው ጥያቄ ብጠይቅህ እዚህ ላይ ምን የሚያድነው ምኑ ነው ብዬ ብጠይቅህ ምን ትለኛለህ? Obviously የሚያድነው መድኃኒቱ ነው ትለኛለህ። ምክንያቱም ያድንሃል ብሎ ነው የሰጡህ፣ እንደሚያድንም ታምናለህ። ጥሩ፣ ታዲያ እንዴት ነው የምትድነው ብልክ ምንድን ነው የምትለኝ? ስውጦ ነው አይደል የምትለው? የምትድነው ስትውጦ ነው። እሱም በውሃ ስትውጦ ነው የሚያድንህ አይደለም? በጣም ጥሩ። ሳትውጦ መዳን እንደሌለ ሁሉ መድኃኒቱ ያድነኛል ብለህ ብቻ አምነህ፣ አሁን እንደሚያድን ታምናለህ። እንደሚያድን ስላመንክ ብቻ እስካልዋጥከው ድረስ ያድንሃል ወይም ትድናለህ? አትድንም አይደለ? ከህመም። So ኢየሱስ ክርስቶስ እንደሚያድን፣ በኢየሱስ ክርስቶስም ኃጢአት ስርየት እንደሚገኝ ታምናለህ። ይሄ ማንንም የሚያምን መጽሐፍ ቅዱስ የሚለው ነገር ነው። ነገር ግን ስርዓቱን ካልፈጸምክ ወይም ደግሞ ስርየቱን ለማግኘት የሚያስፈልገው ስርዓት ካልፈጸምክ ልክ በውሃ በጥብጠህ እንደምትውጠው መድኃኒት በውሃ ተጠምቀህ፣ መጀመሪያ አምነህ ማለት ነው፣ በውሃ ተጠምቀህ ልትድን ይገባል። ስለዚህ ቤተክርስቲያን እያለች ያለችው የኃጢአት ስርየት የሚገኘው በኢየሱስ ክርስቶስ ነው። ነገር ግን የአንተ ኃጢአት የሚሰረየው ወይም ደግሞ ያንን ስርየት ለዛ ስርየት ተካፋይ የምትሆነው በኢየሱስ ስም አምነህ ስትጠመቅ ነው። የኃጢአት ስርየት የሚገኘው በጥምቀት በኩል ነው ነው ብትለው እንጂ ቤተክርስቲያን ጥምቀት ነው የኃጢአት ስርየትን የሚያስገኘው አይደል። የኃጢአት ስርየትን የሚሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ እግዚአብሔር ነው። ነገር ግን ያንን የኃጢአት ስርየት የምታገኘው በጥምቀት በኩል ነው። አምኖ በመጠመቅ በኩል ነው ያንን የኃጢአት ስርየት የምታገኘው ነው የምትለው ቤተክርስቲያን ብቻ ባጭሩ። አሁን ከዚህ በላይ ማስረዳት አይጠበቅብኝም ብዬ አስባለሁ። ከገባ ገባ፣ ካልገባህ ደግሞ የሚገባ ከዚህ በላይ ከኔ በላይ ያሉት አባቶች፣ ከኔ በላይ ያሉት ከኔ በላይ ያሉት እና ኬና ሌሎቹ በደንብ አድርገው እንዲገባ አድርገው ያስረዱሃል። አመሰግናለሁ።
እነዚህን የመሳሰሉ ወርቅ ልጆች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አፍርታለች ማለት ነው። እነዛ ትላልቅ ጎረምሳዎች ያልመለሱት ያልተረዱትን እውቀትና ጥበብ እግዚአብሔር በእነዚህ ልጆች ላይ አድሮ ደግሞ ቤተክርስቲያንን እንደዚህ ቆንጆ አድርጎ ያስረዳል እና እንደዚህ አይነት ልጆችን እግዚአብሔር ባርኳቸው። እውነት እግዚአብሔር ጥበብን ከዚህ በላይ ጸጋውን ይጨምርላችሁ በሏቸው እስቲ comment ላይ ሁላችሁም። እና እጅግ በጣም ደስ የሚል ነው። ወንድሜ በርታ። አንተኛው ፕሮቴስታንት ግን ቢያንስ እንኳን እስቲ ብሰል፣ ኮፍያ ስላረግሽና ምናምን ደህና ወንበር ላይ ስለተቀመጥክ አይደለም። ይሄ ልጅ ይበልጥሃል በእውቀት፣ ከምሬ ነው የምልህ እና በርታልኝ። ወደ ቀጣይ ቪዲዮ እንሸጋገራለን። ቱን ትፈራላችሁ። ይሄን ሁሉ ስንት በደል እየሰራን መሬት መንቀጥቀጡን እኮ እንፈራለን። እስቲ በጣም ደጋግሞ ለበርካታ ጊዜ የደፈራት ሴት ነች። እስቲ አዳምጠን እንምጣ።
የ17 ዓመቷን ታዳጊ ከ10 ዓመቷ ጀምሮ አስገድዶ ሲደፍራት የነበረውና እንደዚሁም ለምን ለፖሊስ ጠቆምሽ በማለት 16 ጊዜ በስለት በመውጋት ሕይወቷ እንዲያልፍ ያደረገው ግለሰብ ትላንትና ታህሳስ 25 ቀን የፌዴራሉ ከፍተኛ ፍርድ ቤት ልደታ ወንጀል ችሎት ምድብ በሞት እንዲቀጣ ውሳኔ አሳልፎበታል። ከውሳኔው በኋላ የሟች አዳናዊት ወላጅ አባት የይስን አናግሬ ነበርም። አቶ የይስ እንደነገሩኝ ከሆነ የፍርድ ሂደቱ 2 ዓመት ከ4 ወራት የወሰደ ነው። ይሄ ሂደት በጣም ከባድ ነበረ። ነገር ግን በስተመጨረሻም በሞት እንዲቀጣ መወሰኑ ቤተሰቡን አስደስቷል ሲሉ ነው የነገሩኝ። ለሌሎች መማሪያ እንዲሆን ይህንን ታሪክ አቅርቤላችኋል።
ታዳጊ ከ10 ዓመቷ ጀምሮ በጣም በተደጋጋሚ ሲደፍራት ሲያሰቃያት ነበር። አንድ ቤት ውስጥ ማንም አልነበራት ከጎኗ ማንም ማለት ነው። እንደዚህ አይነት ታሪኮች ደግሞ በየቦታው፣ በየከተማው፣ በየክፍለ ሀገሩ፣ በየክልሉ፣ በየወረዳው አለ። ስንት ሴት እህቶቻችን ተደፍረው ግን ማንም ስለማይደርስላቸው ዝም ያሉ በየቦታው አሉ። ይሄ ምናልባት ተይዞ በአጋጣሚ እግዚአብሔር ደርሶላት ነው እንጂ እንደዚህ አይነት አሰቃቂ ድርጊት ከ10 ዓመት እስከ 17 ዓመት፣ 7 ዓመቱ ከደፈረ በኋላ ልክ ካወቀች በኋላ መናገር ችላለች ብሎ በስለት 11 ቦታ ወግቶ ገደላት። ቤተሰቦች፣ ወግቶ ገደላት። ከዛ በኋላ 2 ዓመትን የፈጀው ፍርዱ ማለት ነው። ከዛ በኋላ ነው የሞት ፍርድ የተቀጣውና ይገርማል። ለዚህ ታዲያ እውነት መሬት መንቀጥቀጡ ያንሰናል የምትሉት ቤተሰቦች ያንሰናል ወይ? መሬት መንቀጥቀጡ ያንሰናል የምትሉ ከሆነ ችግር መከራከር አለባችሁ። እኔ ሚስማርና ጩቤ ነው መዝነብ ያለበት ከላይ፣ ለእኛ ከላይ እንደዚህ ነው መዝነብ ያለበት እና ጨካኝ ትውልድ እየተፈጠረ ነው ያለው። ወደ ቀጣይ ቪዲዮ እንሸጋገራለን። የመናፍቅ መጨረሻ ይሄ ነው። በእነሱ በጣም ትልቅ ስም ያለው ዝና ያለው ፓስተራቸው አሁን ካልተዋጋው ካልተደባደብኩ እያለ ነው። እንግዲህ ክፈሉኝና እደባደባለሁ እያለ ነው፣ ድብድብ ላይ ማለት ነው። አሁን በቅርቡ ደግሞ ሴዶ martial art የሚባል አንድ ሰው እያለ እንደገና ሶማሊያዊ አለ፣ እሱን ተከትሎ attention ፍለጋ ካልተደባደብኩ እያለ ነው። ይሄ ነው እንግዲህ ሴጣን አወጣለሁ፣ ነብይ ነኝ እኔ፣ ትንቢት ሰምቻለሁ እያለ የሚፎጋገረው እና እስቲ አዳምጠነው እንምጣ።
ናችሁ ጆሲ ነኝ። ይህንን መልእክት ለሴዶ እንድታደርሱልኝ ሁላችሁንም በአክብሮት እጠይቃለሁ። አንድ ወጠጤ ሱማሌ ከሀገራችን ተወላጅ ከቴኳንዶ master ሴዶ ጋር fight ማድረግ እንደሚፈልግ በተደጋጋሚ ማህበራዊ ሚዲያ ላይ እየወጣ ሲፎክር አይቼዋለሁ እና አንደኛ ሴዶ ወጥቶ fight ቢያደርገው ሴዶ 100% ድል እንደሚያደርግ አምናለሁ። ይሄ የሀገር ጉዳይ የህልውና ጉዳይም ስለሆነ behind political issue ም ስላለው ማለት ነው። So ሴዶ ወጥቶ fight የሚያደርግ ከሆነ እንደ ሀገር ከጎን እንቆማለን፣ እንደግፋለን። 100% ድል ታደርጋለህ አምናለሁ ማለት ነው። ነገር ግን ይሄንን ጥሪ ሴዶ ማይቀበልና fight የማያደርግ ከሆነ እኔ ቴኳንዶ master ነኝ። So ከዚህ ሰው ጋር ከዚህ chicken leg ሴዶ የሚናገረውን ቃል ነው የተዋስኩትኝ። Fight ማድረግ እፈልጋለሁ። ሀገሬን ኢትዮጵያን ወክዬ fight ማድረግ እፈልጋለሁ። ከዚህ በፊት ድሬዳዋን ወክዬ ውሹ ኩንጉፉ 4 ኪሎ ወክማ fighter ነበርኩኝ። So የረጅም
እንግዲህ prophet ምናምን ምናምን ነገር ተብሎ ወርዶ ካልተደባደብኩ ምናምን ብሎ የወረደ ነገር የሚነጋገረው እነዚህ ነው። ነብይ ነኝ ምናምን ነገር ሴጣን እናወጣለን የሚሉት እነዚህ ናቸው። እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የሚፎካከሩት፣ ቤተክርስቲያንን የሚጠሉት ተመልከቱ። ወደ ቀጣይ ቪዲዮአችን ስንሸጋገር ደግሞ በ2025 በጣም ልትሰሩትና ውጤታማ የሚያደርጋችሁን የቢዝነስ ዘርፍ በ social media ነው ማስታወቃችሁ ማለት ነው። እስቲ ይሄን የቢዝነስ ዘርፍ አዳምጠን እንምጣና ሀሳብ እንሰጥበታለን።
በ2025 ብትሰሩት በቀላሉ ትርፋማ የሚያደርጋችሁ የ business idea ነው ይዤላችሁ የመጣሁት፣ ሃይማኖት መቀየር። ግን ዝም ብላችሁ እንዳትቀይሩ። ሃይማኖታችሁን ስትቀይሩ ተረጋጉ መጀመሪያ ማለት ነው። ካላችሁበት ሃይማኖት በተቃራኒ ካለ ሰው ጋር ትከራከራላችሁ። ትከራከሩና ከዛ የመቀየር አዝማሚያ ታሳያላችሁ። ከዛ ልሄድ ነው፣ ወደዛ መግባቴ ነው፣ ተው ልሄድ ነው እያላችሁ ወደ 6 ወር አካባቢ ምናምን ነገር ትቆያላችሁ ማለት በዚህ ውስጥ ማለት ነው። ናልን የሚላችሁ ሰዎች ብዙ ቢዝነስ ያሰሯችኋል። አትሂድብን እኛው ጋር ተቀመጥ የሚሏችሁም ሰዎች ያሸክሏችኋል ማለት ነው። ከዛ 6 ወሩ እንደዛ እንትን ካላችሁ በኋላ ትቀይራላችሁ። እዛኛው ሃይማኖት ስትገቡ ደግሞ ብርቅ ይሆናል። በቃ አዲስ ህይወት አገኘሁ፣ አዲስ ዓለም ገባሁት ምናምን ብላችሁ ደግሞ ትቀውጡታላችሁ። እሱን አንድ 3 ወር እንደዛ እንትን ካላችሁ በኋላ ደግሞ ስድድብ ትጀምራላችሁ ማለት ነው። ከነበራችሁበት ሃይማኖት ጋር መሰዳደብ ትጀምራላችሁ። አስገባላቸው፣ ሚስጥራቸው ዘረገፈላቸው ምናምን እየተባለ ደግሞ ሌላ 6 ወር ማለት ነው። 3 ወር 3 ወር ከቀየራችሁ በኋላ 6 ወር ለመሄድ ስታስቡ 6 ወር 12ቱን ወር በዚህ ትወጣላችሁ ማለት ነው። 2026 ላይ ምን እንደምትሰሩ ደግሞ ቀስ ብዬ እነግራችኋለሁ።
የ2025 እምነት መቀየር ነው። እንግዲህ እምነትን ስትቀይር አባቴ አሽቃባጭም ብዙ ነው፣ ገንዘብን በዛው ይዘንብላል። አባቴ እንደዚህ ነው system ኡ። እንደነ እንዳልክ አይነት system ማለት እቺ ነች። እንዳልኪዝም የተባለች system ነች። እና ባካችሁ ባካችሁ እቺን አዳምጣችሁ ደግሞ እቺን ቢዝነስ እንዳትከተሏት። ለሆዳችሁ ሳይሆን ለጭንቅላታችሁ፣ ለእምነታችሁ፣ ለዘላለም ህይወታችሁ ብላችሁ እምነታችሁን ጠበቅ አድርጉ please። ቀጣይ ቪዲዮአችን ስንሸጋገር ደግሞ አቶ ትዝታው በወርቁ መምህራችን አኬ የተሰጠውን መልስ እስቲ እናዳምጠውና እስቲ ትዝታው ቁልጭ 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 ማለት ጀምራለች። እስቲ ቤቷን ዘግታ የምትጮህ ሰውዬ እስቲ እናዳምጠው።
ትዝታው እንደምን አለ? ደህና እንዳሉም እያየሁኝ ነው። ለማንኛውም አሁን በተናገርከው ነገር ብቻ ራሱ እንደው ስሙን በአንደበት ለመጥራት ብትደፍርም ብትሞክርም ምን ያህል ለክርስቶስ ጠላቱ እንደሆንክ፣ ጸረ ክርስቶስ እንደሆንክ ላሳየህ እችላለሁ። ከመጽሐፍ ቅዱስ ፍቀድልኝ። ወዳጃችን ምንድን ነው ያልከን? ታቦት የሚለው ይፈለጥ አልክ። ሰው ታቦት ብለን የምንጠራው እኛ በቤተክርስቲያናችን ውስጥ የጌታ ጠረጴዛ፣ ቅዱስ ጠረጴዛ ወይም ደግሞ መሰዊያ እያልን የምንጠራው እንደሆነ ይታወቃል። ወደ ፕሮቴስታንቱ ስትሄዱ በተለይ በጴንጤ አዳራሾች ውስጥ የጌታ ጠረጴዛ ወይም መሰዊያ የለም። ስለዚህ ወዳጃችን እናንተ ጋር ያለውንም ፍለጡት አለን። መጽሐፍ ቅዱስ ላይ ግን አለ ማስረጃ።
በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ቅዱስ ጳውሎስ እንደዚህ ይላል፣ ከጌታ ማዕድ እና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። Simultaneously ማለት ነው። በተመሳሳይ ሰዓት ከጌታ ማዕድ እየተካፈልክ ከአጋንንት ማዕድ መካፈል የለብም፣ አይቻልም እያለን ነው። የጌታ ማዕድ የሚለውን እንግሊዝኛውም the Lord's table ይለዋል። የጌታ ጠረጴዛ ማለት ነው። ይህም ቅዱስ ቁርባን የሚሰናዳበት ማለት ነው። ማዕድ የሚለው እዚህ ጋር ማስረጃ ልስጥ ለቃሉ። Okay፣ ተቀበል። የመጽሐፍ ቅዱስ መዝገበ ቃላት፣ ያውም በማን የተዘጋጀ? በመጽሐፍ ቅዱስ ማህበር። የመጽሐፍ ቅዱስ ማህበር የራሳቸው የፕሮቴስታንቶችም ጭምር ነው። So ገጽ 54 ላይ እንዲህ ይላል። Screen ላይ ተመልከቱ። ማዕድ ይልና የምግብ ጠረጴዛ ካለ በኋላ ዝቅ ብሎ mark ያረኩበትን እዩ። ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ይልና የቱን ነው የሚጠቅሰው? አሁን የጠቀስንላችሁን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21። ወዳጃችን ግን ምን ይላል? የጌታን ጠረጴዛ ሰንጥቁ፣ ፍለጡ ብሎ ሲናገር እናያለን። ከዛ በኋላ የተነሱ የቤተክርስቲያን አባቶቻችንም ስለ መሰዊያው፣ ስለ ጌታ ጠረጴዛ ብዙ የተናገሩት ነገር አለ። እንደነ ቅዱስ አግናጢዮስ፣ ከራሱ ከቅዱስ ዮሐንስ ወንጌላዊ የተማረው ቅዱስ አግናጢዮስ አንድ መሰዊያ አለን እያለ ይናገራል። ቅዱስ ዮሐንስ አፈወርቅ ደግሞ ዮሐንስ ወንጌልን በተረጎመበት homily ወይም ስብከቱ ላይ እንዲህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ስለ ስጋው ደሙ ያስተማረበትን ይዝና ስለ ጌታ ስጋና ደም እያስተማረ 46ኛው homily ላይ እንዲህ ይላል። Screen ኣችሁን ተመልከቱ፣ አብረን እናንብብ። "Let us then return from that table like lions breathing fire, having become terrible to the devil" ብሎ ይናገራል። So ምን ብሎ ይናገራል? እንግዲህ ከዛ ጠረጴዛ እንመለስ ይላል። በምን መልኩ? እሳትን እንደሚተነፍሱ እንደሚያጋሱ አንበሶች ለሰይጣን አስፈሪ ሆነን ከዛች ጠረጴዛ እንመለስ ይላል ቅዱስ ዮሐንስ አፈወርቅ። በነገራችን ላይ ክርስቲያን ወንድሞቼ፣ ወደ ቅዱስ ቁርባን ተጠግተን ከቅዱስ ቁርባን ተካፍለን ማለት ነው ስንመለስ ምንም እንኳን ለስጋ ዓይን እንደዚህ የምንታይ ብንሆንም ለሰይጣን ግን የምንታየው ልክ እሳትን እንደሚተነፍሱ አንበሶች የምናስፈራ ሆነን የምንወጣው። So ከቅዱስ ቁርባን አንራቅ። የሰይጣን ልጅ ግን ምን ይላል? ይህንን የጌታን ጠረጴዛ እንፍለጠው ይላል። ወዳጄ፣ አንተ ወደ ቤተክርስቲያን ብትመለስ ለቤተ ክርስቲያን ጥቅሟ አንድ ብቻ ነው። ይህም ደስታዋ ነው። ለቤተ ክርስቲያን
እዚህ ነው አስገባለት ነው የምላችሁ። ይሄ ሰውዬ ቢሞት እንኳን ቁጭ ብሎ guest ላይ ከእነሱ ጋር መወያየት አይችልም። በጣም ጎበዝ ጎበዝ ልጆች የቤተ ክርስቲያን ልጆች አሉና ትዝታው ቤትን ዘግተህ እንደ ቁራ አትጩህ፣ ናና ተማር። በጣም ብዙ እውቀት ያላቸው ልጆች አሉ brother። ሊቃውንት ጋር አትሂድ ገና እነሱ ጋር እነ መምህር ዘበነ ጋር ቆይ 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 እነሱ ይቅሩብህ። አሁን እነዚህ ወጣቶችን መጀመሪያ መልስ። መጀመሪያ እኔ ጋር ና ከቻልክ ራሱ ና እኔ ጋር መጀመሪያ፣ ከእኔ ታልፍና ወደ እነ አክሊል ትሄዳለህ brother። ትዝዬ ቪዲዮአችን ስንሸጋገር ደግሞ በቅርቡ አንድ የፈመሱ ሁለት ባልና ሚስቶች ፍቅረኛሞች አሉ፣ couple ኦች። እንግዲህ ቲክቶክ ላይ በቀላሉ እንደዚህ ሰውን attention በመውሰድ በርካቶች እየፈመሱ ነው የሚገኙት እና አንድ ደግሞ አለ የሆነ ልጅ፣ እሱ በጣም ፈምሷል፣ አሳያችኋለሁ። እስቲ ደግሞ የሆነ ዩቲዩብ ላይ ከተለቀቀ በኋላ ቃለ መጠይቃቸው ምን እንደተፈጠረ ልጁ እስቲ ያስረዳል።
እስቲ አንዴ ይህንን ቪዲዮ አይተን እንምጣ።
ያው በተክሊል ለመጋባት ወስነናል። ሁለታችንም virgin ነን አይደል ውዴ?
ባለፈው ባደረግነው interview ላይ ድንግል እንደነበረችና በተክሊል እንደምታገባኝ ተናግራለች። ነገር ግን social media ላይ የተለቀቀባትን ፎቶዎች ሳየው ልክ እንደናንተ ድንግልናዋ አጠራጠረኝ። በጣም ስለጠራጠርኩኝ በትላንትናው ምሽት ከሳሮኒ ጋር ተኝቼ ድንግል አለመሆኗን አረጋግጫለሁ። ነገር ግን ሳሮንዬ ድንግል አይደለችም ማለት የኔ አይደለችም ማለት አይደለም። እነዚህ ፎቶዎች ደግሞ ድሮ የተለቀቁ ናቸው። አሁንም ቢሆን ሳሮን የኔ ናት። በጣም ነው የማፈቅራት፣ በጣም ነው የምታፈቅረኝ። ግን ይሄ ሁሉ የተለቀቀባት ፎቶ የድሮ ናቸው። ሳሮን ከኔ ጋር ከሆነች በኋላ በህይወቷ አንድ ወንድ አታውቅም። በጣም ነው የምታፈቅረኝ፣ በጣም ነው የምወዳት፣ በጣም ነው የማከብራት። ስለዚህ እውነታው እኔ ጋር እያለ ለመፍረድ አትቸኩሉ። ጥያቄ የፈጠረባችሁ ሰዎች ደግሞ ምላሽ አግኝታችኋል ብዬ ተስፋ አደርጋለሁ። ሁላችሁም follow አድርጉ። በጣም ነው የማመሰግነው።
እንግዲህ በተክሊል እንጋባለን ብሎ social media ላይ የወጡት ግለሰቦች አሁን ድንግልናዋን ለማረጋገጥ በጣም ተጠራጥሬያለሁና ከሳሮን ጋር ተኝቼ ድንግልናዋን ወስጃለሁ እያለ ነው። በቃ ተክሊል ቀልድ አደረጋችሁት አይደለ? በጣም ነው የሚገርመኝ። እስቲ ደግሞ የቀድሞ ፍቅረኛዋ ደግሞ ምን እንዳለ ሰምተን እንምጣ። የልጅቷ የዚህ ልጅ ፍቅረኛ፣ የቀድሞ ፍቅረኛ ምን እንዳለ ሰምተን እንምጣ።
ባለቤቱ እኔ እያለሁ አንተ የኔን ፎቶ ለጥፈህ መስራት ተገቢ አይደለም ብዬ ነው የማስበው። ይሄ ታሪክ ያለፈ ነገር ነው። ከ3 ወር በፊት የነበረ ታሪክ ነው። ያለፈ ነገር ነው። የፈለጋችሁትን ማድረግ መልቀቅ ትችላላችሁ። ብዙ ነገር ስታወሩ ሚዲያ ላይ ምናምን ሰምቻለሁ። እኔ ምንም ነገር ያልኩት ነገር የለም እና አሁን የኔን ፎቶ ለጥፎ ማውራቱ ተገቢ አይደለም ብዬ ነው የማስበው። ቤተሰቦች አሉኝ። ትልቅ ቤተሰብ ውስጥ ያደግኩ ልጅ ነኝ።
እና እንደዚህ አይነት ነገር ስለቅ እኔ በውስጥ መስመር ብታዋራኝ እኔ እኮ ልነግርህ እችላለሁ። ሁሉንም ነገር እኔ ልነግርህ እችላለሁ። በቻላችሁ ታቁም ደግሞ እየደወላችሁ ምናምን የምታስጨንቁ ሰዎች ምናምን እውነት ነው ውሸት ነው ምናምን የምትሉት ይሄ ያለፈ ታሪክ ነው፣ የእኔ ህይወት ነው። ስላለፈ ነገር አይመለከታችሁም። በቻላችሁ አቅም አትደውሉ እኔ ጋር። የለጠፍከውን ፎቶ እንድታጠፋልኝ እፈልጋለሁ። በቃ ሌላ ምንም የምለው ነገር የለም። ማለት የራሴ ህይወት ያለኝ ልጅ ነኝ። በዚህ ሰዓት ደግሞ ተመችቶኛል። እኔን ፎቶ ለጥፈ ምናምን ምናምን እኔን ማስፈቀድ አለብህ ግዴታ። እኔን አስፈቅደኝ።
እንደዚህ ወጥቶ ተናግሯል ማለት ነው። አሁን ላይ በርካቶች ለመፈመስ የማያረጉት ጥረት የለም። ራሳቸውን ላይ ይገላሉ። መርዙን ላልጠጣ ላይ ሰው አለና ቲክቶክ ላይ በጣም famous ለመሆን ለመታወቅ በጣም ብዙ ነገር እየተደረገ ነው የሚገኘውና መጀመሪያ የተክሊል እውቀት ሊኖራችሁ ይገባል። ተክሊል ሽልማት ማለት ነው። በድንግልና በንጽህና መቆየትና መቆየትሽ የሚገባሽ አክሊል ወይ ሽልማት ማለት ነው። ሰባት መስፈርቶች አሉት። አንደኛው በድንግልና መቆየት ነው። ሁለተኛው ሃይማኖት መመሳሰል አለበት። ሶስተኛው ጣልቃ ገብነት የሌለው ፍቅር፣ አራተኛው ኢኮኖሚ፣ አምስተኛው እድሜ፣ ስድስተኛው ንስሐ፣ ሰባተኛው ደግሞ ትክክለኛ ስለ ትዳር ንጹህ እውቀት ሊኖራችሁ ይገባል። አለበለዚያ ግን ተክሊልን አታውቁትም ማለት ነው። እንግዲህ እንደዚህ አይነት ተክሊል ምናምን እያላችሁ ስም ባታጠፉ ደስ ይለኛል። ስለ ተክሊል እውቀት ከሌለ ዝም በል ዝም። ዮኒ ማኛ ስለነ አክሊልና በጣም social media ላይ ስለተነሱ የወንጌል አርበኞች እንዲህ ሲል መስክሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይመቻት፣ ወጣቶቹ ይመቻችሁ ብሏል። የመጨረሻ ቪዲዮ ነች፣ አዳምጡት።
አቦ ተባረኩልኝ። ተዋህዶ ወንጌል እንደጠማው በዚህ ታያለ። አክሊለ ቤት ዱቅ ብሎ 13 14 ሺህ ዱቅ ብሎ ያለ ኦርቶዶክስን መወዳት ለዚህ ነው። ገና ቤተ ክርስቲያን ስትገቡ የሚሰማችሁ መንፈስ እስትረሳችሁ ባናቱ ተተክሎ ታገኙታላችሁ። ተጨንቀ እኮ ነው የምትመጣው። እመቤቴ ምስክር ተጨንቀ ትመጣለህ። ወይኔ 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 ቢሉ እንዴት ይከፈላል ምናምን ብለህ ትላለህ። ልክ ቤተ ክርስቲያን ገብተህ ጸሎት አድርገህ ስትወጣ የለም የቢሉ ሀሳብ የለ፣ የምኑ ሀሳብ የለ፣ የምኑ ሀሳብ የለ። ስትመለስ ምንም ነገር የለም። በፈገግታ ትወጣለህ። ኦርቶዶክስ brand ናት አባቴ፣ brand brand ናት ኦርቶዶክስ። ገባ? Brand ናት። አስራ የሚሰማ ተባረኩ። እግዚአብሔር ይጠብቃችሁ። አክሊለ እግዚአብሔር ይጠብቅ። አማኑኤል የምትባል ዲያቆን አማኑኤል የምትባል ወንድማችን መዝሙረ ያሬድ እግዚአብሔር ይጠብቃችሁ። ኦርቶዶክስን እየታደጋችሁ ነው። መሆንም ያለበት ይሄ ነው። ወጣቱ ወንጌልን ማግኘት አለበት።
በዚህ መልኩ መስክሯል ማለት ነው። አክሊል በጣም ጎበዝ ጎበዝ ልጅ፣ እኔም ያደነኩት ልጅ ነውና ወንጌል በጣም ይችላል። በቃ ጴንጤዎች ጉዳቸው እየፈላ ነው። ጉዳቸው መግቢያቸውን እያጡ ነው። እና በጣም ድንቅና ድንቅ ነገር ነው። እግዚአብሔር አክሊልዬ እግዚአብሔር ይባርክ ወንድማችንም በርካቶች እየተመለሱ ይገኛሉ። የዛሬው ፕሮግራማችን ይመስል ነበር። በቀጣይ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ። ሚኮ ነኝ።